በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የእግዚአብሔር ልጆች ሁላችሁ በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን እግዚአብሔር አብ ለዘላለም የተመሰገነ ይሁን። እንግዲህ በባለፈው ትምህርታችን ባሳያችሁት ተሳትፎ ምስጋና ይገባችኋል። እግዚአብሔር ይባርካችሁ። ወንድሜ በደስታም ከሉቃስ ወንጌል ምዕራፍ 1 ከ26 እስከ 56 ያለውን እስከ 55 ያለውን አንብበህልናል።
ሐመርነ ዘኢይቀርቦ ሞገድ መዝገብነ ዘኢይረክቦ ሰራቂ
ከቆምንበት ጀምሮ በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ለታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ።
ውእቱ ኢየሱስ ክርስቶስ።
የድንግሊቱም ስም ማርያም ነበር። እንግዲህ የመልአኩ ቅዱስ ገብርኤል ተልኮ አሁን ወደ ሰሜናዊ እስራኤል ወደ ገሊላ ነው። ሰሜናዊ እስራኤል ገሊላ የምትባል አውራጃ አላት። በዛ ደግሞ ናዝሬት የምትባል ከተማ አለች። ብዙ ሰዎች ያልተማሩ ዓለማውያን፣ ሮማውያን፣ አይሁዳውያን ድብልቅ የሆኑ አመፀኛ የሮምን ቅኝ ግዛት ለመገልበጥ የሚፈልጉ የገሊላ ሰዎች የሚኖሩበት ዋና ከተማ ናዝሬት ነበረ። 20,000 ሰዎች አካባቢ ይኖሩበት የነበረ ትልቅ ከተማ ነበር እና ከዛ ከተማ ደህና ሰው ይወጣል ተብሎ የማይታሰብ ተራ ተብሎ የሚጠራ ከተማ ውስጥ ትኖር የነበረች ድንግል ማርያም የተባለች እንደዚሁም የሚጠብቃት ደግሞ ዮሴፍ የተባለ ሰው እንዳለ ይጠቅስልናል። በእስራኤል ልማድ ነገድ ሲቆጠር በወንድ በኩል ነው የሚቆጠረው። የልማዳዊ ሕግ ስለሆነ መጽሐፉም ሀሳቡም ሕጉን ማፍረስ ስለሌለበት የድንግል ማርያም የእመቤታችንን ነገድ በዮሴፍ በኩል ቆጥሮ ነው ከዳዊት ወገን ለሆነ ዮሴፍ ለተባለ ወደ ታጨች ወደ አንዲት ድንግል ዘንድ ተላከ ያለው። የዳዊትን ወገን ለምንድን ነው ያነሳው መሰላችሁ? ከዳዊት ወገን አንበሳ እንደሚነሳ ሞአ አንበሳ ዘእምነገደ ይሁዳ ብለን እኛ በግዕዝ የምናውቀው አንበሳ ከይሁዳ ነገድ ይወጣል ብሎ አስቀድሞ ያዕቆብ የተናገረው ትንቢት ስላለ የዳዊት ወገን ነው አንበሳውን መሲህ የሚወልደው የሚል ተስፋ ስላለ የዳዊት ወገን እመቤታችንም ዮሴፍም ዝምድና ስላላቸው በዮሴፍ በኩል ተጠራች። እመቤታችን ከዳዊት ወገን ለሆነ ለዮሴፍ የታጨች በዳዊት ድንግል ዘንድ ተላከ። ታጨች እንጂ ድንግል ናት። እግዚአብሔር ይህንን በኪነ ጥበቡ ለምንድን ነው ያደረገው? በጊዜው አንዲት ሴት ያለ ባል ጸንሳ ብትወልድ በድንጋይ ትደበደብና ትገደል ነበር። ይሄ እርግማን ነው። ይሄ ከዚህ እርግማን ደግሞ ድንግሊቱን ማትረፍ ስላለበት ዮሴፍ እንዲጠብቃት እግዚአብሔር በራሱ ኪነ ጥበብ አስቀምጦት ነበር እና እንግዲህ የድንግሊቷ ስም ማርያም ነው። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የመላብሽ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ አላት። መልአኩ ወደ እርሷ ሲገባ በመጀመሪያ እንኳን ደስ አለሽ ነው ያላት። ደስ ይበልሽ። እኛውን በጸሎት በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን፣ ደስ ይበልሽ የምንለው ከዚህ ወስደን ነው። ደስ ያላት ለምንድን ነው ደስ የሚላት? ደስ ይበልሽ ካላት በኋላ ይዘረዘርላት ብዙ ምክንያቶች አሉ። ጸጋን የሞላብሽ ነሽ አላት። ጸጋ እግዚአብሔር ብዙ ስጦታ ባንቺ ውስጥ አስቀምጧል ማለት ነው። ትህትና፣ ደግነት፣ እናትነት፣ ጨዋነት፣ ዝምተኛነት፣ በጊዜው ደግሞ መመስከር፣ ደግሞ እስከ መስቀል መታመን፣ ጸሎት፣ በጣም ብዙ አይነት በረከትን የተቀበለች ናት እመቤታችን። ትንቢት የምትናገር፣ መዝሙር የምትችል፣ ጸሎት የምትችል፣ ጸጋን የተመላች ስለሆነች ነው። ጸጋን የተመላች ስለሆነች ደስ ይበልሽ አላት። ጌታ ካንቺ ጋር ስለሆነም ደግሞ ደስ ይበልሽ አላት። ጌታ ካንቺ ጋር ነው። ስለወለደችው ከወለደችው በኋላ ከሆዷ ከወጣ በኋላ ጌታ ከእሷ ጋር አይደለም ብሎ የሚያስብ ሰው ካለ የዋህ ነው። ጌታ ካንቺ ጋር ገና ሳትወልደውም ጭምር ነው። ጌታ ካንቺ ጋር ስለሆነ ደስ ይበልሽ አላት። መልአኩ እግዚአብሔር ካንቺ ጋር ነኝ በላት ብሎታል። ስለዚህ ጌታ ካንቺ ጋር ስለሆነ ደስ ይበልሽ አላት። ሁልጊዜ ከእሷ ጋር ነው። ክብር ይግባው። አንቺ ከሴቶች መካከል የተባረክሽ ነሽ፣ ከሴቶች እንደምትበልጥ ነገራት። የምትበልጠውም በመባረኳ ነው። የተመሰገነ በእግዚአብሔር ፊት ምስጋና ያገኘሽ ሴቶችን የምትበልጭ ነሽ ማለቱ ነው።
ሴቶች ሰዎችን ይወልዳሉ፣ እሷ ግን አምላክን ትወልዳለች። ሴቶች ያገኙትን ሁሉ ዘርግፈው ይናገራሉ፣ እሷ ግን ሁሉም በልቧ ትጠብቃለች። በብዙ ነገር ሴቶችን የምትበልጥ ስለሆነ፣ ከወለደች በኋላም በድንግልና የኖረች ስለሆነ፣ አእምሮዋ ድንግል ስለሆነ፣ የስጋዋ ብቻ ሳይሆን የሀሳቧም ድንግል ስለሆነ ከሴቶች ተለይታ ታይታለች እና ብሩክ ተብላለች። አንቺ ከሴቶች የተባረክሽ ነሽ አላት። እንግዲህ በዚህ ምክንያት ደስ እንዲላት ከነገራት በኋላ መልስ ሰጠች። ባየችውም ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። ንግግሩን ያስደነገጣት። አሁን ልዩነቱን ተመልከቱ። ዘካርያስ መልአኩን ሲያይ ደነገጠ። እመቤታችን ንግግሩ አስደነገጣት። ከመላእክት ጋር ብዙ ዘመን እንደኖረች ነው የሚያሳዩ። መላእክትን የማየት ልምምድ አላት። ግን የመልአኩ ንግግር ግን ዛሬ የተለየ ነው። እሷ ራሷ እንደ ባሪያ የምትቆጥር አንዲት እስራኤላዊት ብላቴና ነኝ ብላ የምታምን፣ የእግዚአብሔርን ቤተ መቅደስ ያገለገለች በትህትና የምትኖር፣ የመሲህ እናት ተወልዳ የእሷ ባሪያ መሆን በቻልኩ ብላ የምታስብ ስለነበረ ይሄ ከፍ ያለ ሰላምታ አስደነገጣትና እንዴት ያለ ሰላምታ ነው ብላ አሰበች። ሁልጊዜም ቢሆን እህቶቼ ሰላም የሚሏችሁን ሰዎች ሁሉ ሰላምታቸውን መርምሩ። ቆንጆ ነሽ ስላለሽ፣ ውብ ነሽ ስላለሽ፣ ማሬ ነሽ፣ ሕይወቴ ነሽ፣ ጣፋጭ ነሽ ስላለሽ እንዴት ያለ ሰላምታ ነው ማለት ተገቢ ነው። ሁሉም ማመን ተገቢ አይደለም። ከእናታችን የምትማሩት ይሄ ነው። ሴቶችን ወክላ ሴቶችን ቀድማ እመቤታችን ለሴቶች ምሳሌ የምትሆን ናት። ምክንያቱም ከእነሱ ትበልጣለች እና በምስጋና ተጠልፈው የወደቁ በሚያባብልና በሚያቆላምጥ ንግግር ከመንገዳቸው የሳቱ ብዙ እህቶች እንዳሉን እናውቃለን። እመቤታችን ግን ይህንን ሰላምታ ከእግዚአብሔር እንኳን ተልኮ መረመረች። እንዴት ያለ ሰላምታ ነው አለች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ አላት። አሁን ሰላምታው ግራ ስላጋባት ወይም ስለጠየቀች በሀሳቧ ያለውን ነገር መልአኩ ሲረዳ እንዳትፈራ ነገራት። ምክንያቱም እግዚአብሔር ከእርሷ ጋር መሆኑን ደግሞ ነገራት። ጸጋን በእግዚአብሔር ፊት ሞገስ አግኝተሻል፣ ወዶሻል እግዚአብሔርና እንዳትፈሪ አላት። እግዚአብሔር በቃ እሷ እናቴ ትሁን ካለ አትፍሪ አላት። እግዚአብሔር ካለ ከእግዚአብሔር ጋር ለመኖር መፍራት የለብንም። እግዚአብሔር ልጆቼ ናችሁ ካለ አትፍሩ። ልጆቼ ካለ ልጆች ነን ማለት ነው። ተቀብያችኋለሁ ካለ አትፍሩ። ምሬያችኋለሁ ካለ አትፍሩ። ይቅር ብያችኋለሁ፣ የትናንትናውን ምሕረት አይገባኝም ብላችሁ ሳለ ተቀብያችኋለሁ፣ ትቼላችኋለሁ በደላችሁን ካለም አትፍሩ። እግዚአብሔር ሞገስ ከሰጠ ከወደደ ማንም መፍራት እንደሌለበት መልአኩ ለድንግል ማርያም በተናገረው ቃል ውስጥ ሁላችንም እንማራለን። እና ወንድ ልጅ እንደምትወልድ ጸንሳ ነገራት። ወንድ ልጅ ትወልጃለሽ አላት። ስሙንም ጭምር አብሮ ነገራት። ኢየሱስ ትይዋለሽ። አዳኙ ሲመጣ ወንድ ልጅ ነው። አለቅነት ስልጣን በጫንቃው ላይ ያለ ወንድ ልጅ እንደሚወለድ አስቀድሞ በነቢዩ ሚክያስ ተነግሯል። ይሄ ወንድ ልጅ ለእባቡ ቀጥቃጭ ነው። እባቡን በዘፍጥረት ምዕራፍ 3 ላይ እንደምናነበው የእባቡን ራስ የሚቀጠቅጥ የሴቲቱ ዘር እንደሚወለድ እናውቃለን። ያ ሴቲቱ ዘር ወንድ እንጂ ሴት አይደለችም። ስለዚህ አሁን ያ ወንድ መወለዱን ነው የሚያሳየው። ወንድ ልጅ ትወልጃለሽ፣ ኢየሱስ የተባለ ስም ያለው። ኢየሱስ ማለት ቆስሎ ደምቶ ተገርፎ ምትክ ሆኖ ጦስ ወስዶ የሰዎችን ሁሉ ዕዳ ተሸክሞ እሱ ሞቶ እሱ ተቀጥቶ ሰዎችን ነፃ የሚያወጣ የሚፈታ መድኃኒት ማለት ነው። ቁስል ያለበት ስም ነው። ሕማም ያለበት ስም ነው። ኢየሱስ የሚለው ስም ሰዎች የዳኑበት የመዳን ስም ነው። የቤዛነት ስም ነው። ለምሳሌ አማኑኤል የሚለው ስሙ እግዚአብሔር ከኛ ጋር መሆኑን የማሳየት የስጋዊ የዝምድና ስም ሲሆን፣ ክርስቶስ የሚለው ስም ንግስናውን የሚያሳይ ነው። ኢየሱስ የሚለው ስም ግን ቤዛነቱን፣ ተዋርዶቱን፣ መክፈሉን፣ ዋጋ መክፈሉን፣ ዕዳ መክፈሉን የሚያሳይ ደም ያለበት ስም ነው። ስሙን ኢየሱስ ትይዋለሽ አላት። እንዲህ ስላት እንግዲህ በመስቀል የሚሰቀል የሚደማ የሚቆስል ሕማምተኛ እንደምትወልድም ጭምር እየነገራት ነው። የምስራች ወመርዶ ማለት ነው። መርዶም የምስራችም አይነት ንግግር ነው። ብስራት ነው የሚያበስራት። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይም ለዘላለም ይነግሳል፣ መንግስቱ መጨረሻ የለውም አላት።
በደንብ አብራራላት። ትንቢትን የምታውቅ መሲህን የምትጠብቅ ናት እመቤታችን። የሚመጣው መሲህ ከዳዊት ቤት እንደሚመጣ ታውቃለች። የዘላለም ንጉሥ ከዳዊት ቤት እንደሚመጣ፣ የጽድቅ ዘመን እንደሚያመጣ ትንቢት ነበር። ስለዚህ የዳዊትን ኮከብ በእስራኤል ባንዲራ ላይ አስቀምጠው ዛሬ ድረስ እስራኤል የዳዊት ልጅን ይጠብቃሉ። መልአኩ ግን የዳዊት ልጅ እንደሆነ ነገራት። የአባቱ የዳዊትን ዙፋን ይሰጠዋል። አባቱ በሰላም እንደነገሰ በፍትህ በጽድቅ እስራኤልን መርቶ እንደኖረ እንዲሁ ሰላምና ጽድቅን ይዞ መንግስት ይዞ የሚመጣ እንደሆነ ኢየሱስ ክርስቶስ የዳዊት ልጅ ተብሎ እንደሚጠራ ነገራት። ታላቅም እንደሚሆን የእግዚአብሔር ልጅ ወልድም እንደሆነ ነገራት። የልዑል ልጅ ይባላል ማለት የእግዚአብሔር ልጅ ማለት ነው። አብ እሱን አክሎ እሱን መስሎ ሳይበልጠው ሳይቀድመው የወለደው ማለት ነው። እግዚአብሔር የወለደው የአብ ልጅ ነው ኢየሱስ ክርስቶስ። ቅድመ ዓለም ከአብ ተወልዷል ያለ እናት አሁን የአብ ልጅ ወይም የልዑል ልጅ ከዳዊት ቤት ከእመቤታችን መወለዱን አሳያት፣ ነገራት። መንግስቱ ደግሞ ዘላለማዊ የሆነ ነው። የተለየ ንጉስ ነው። ጊዜያዊ አይደለም። 40-80 ዓመት ቆይቶ የሚከስም መንግስት ያለው አይደለም። ዘላለማዊ መንግስት ያለው አዳኝ እንደሆነ ነገራት። የሚነግሰው ደግሞ በያዕቆብ ቤት ላይ እንደሆነ ነገራት። ያዕቆብ የተባለው የእስራኤል ልጅ እስራኤል የሚባለው ነው። የአብርሃም ልጅ የይስሐቅ ልጅ ያዕቆብ፣ ሌላ ስሙ እስራኤል ነው። ያዕቆብ እስራኤል ይባላል። እስራኤል የእግዚአብሔር ሕዝብ ማለት ነው። የእግዚአብሔር ምርጥ ማለት ነው። ዛሬ በያዕቆብ ቤት ላይ አልነገሰም ኢየሱስ፣ ግን በእኛ ልብ ላይ ነግሷል። ያዕቆባውያን አላመኑበትም፣ እኛ ግን እናምነዋለን። ስላመን ነው በልብ መገረዝ የእግዚአብሔር እስራኤል መሆናችንን ሐዋርያው ጳውሎስ በገላትያ መልእክት ምዕራፍ 6 ላይ በደንብ አድርጎ አስቀምጦታል። የእግዚአብሔር እስራኤል፣ እስራኤል ዘነፍስ የተባልን እኛ ያዕቆባውያን እኛ ንጉሳችን አዳኛችን አድርገን ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን የምናመልከው እሱን ነው። በያዕቆብ ቤት ላይ ይነግሳል፣ ንጉሳችን ሆኖ ይኖራል። ለዘላለም ንጉሳችን ሆኖ ይኑር። ይሄ አስገራሚ ምስራች ለእመቤታችን በደንብ ነበር ቢገባት። ምክንያቱም ትንቢትን ታውቃለች፣ መጽሐፍትን ትመረምራለች። የእስራኤል አባቶች ስለ መሲሁ መምጣት ሲናገሩ ከዳዊት ቤት እንደሚመጣ፣ ያዕቆብ ቤት ላይ እንደሚገዛ፣ ኃያል እንደሆነ፣ ዘላለማዊ መንግስት እንደሚኖረው፣ የእስራኤልን ታላቅ የሚያደርግ እንደሆነ ሲሰብኩ ኖረዋል። ይህን ስትሰማ ስለኖረች የመሲሁን ዜና በሚገባ ነው የተረዳችው። ማርያምን ምን ማለት ነው አላለችውም። ስለገባት መልአኩን ወንድ ስለማላቅ ይህ እንዴት ይሆናል አለችው። አላምንም አይደለም ያለችው፣ ግን እኔ በሐሳቤ ድንግል ነኝ። ከዮሴፍ ጋር ትኖራለች፣ ግን ዮሴፍን እንደ ባል አይደለም የምታስበው። አንዳንዶች እንደሚያስቡት ዮሴፍን ለማግባት አይደለም እመቤታችን አብራ ትኖር የነበረው። ማግባት ኃጢአት አይደለም። እመቤታችን ግን ድንግል መሆኗ የእግዚአብሔር አብ ልጅ ስለመሆኑ ምስክርና ምልክት ነው ድንግልናዋ። በኢሳይያስ ትንቢት ላይ ምዕራፍ 7 ቁጥር 14 ላይ ጌታ እግዚአብሔር ምልክት እሰጣችኋለሁ ካለ በኋላ ድንግል ጸንሳለች ነው ያለው። ድንግልናዋን ነው እግዚአብሔር የመሲሁ ምልክት ያደረገው። ምክንያቱም የአብ ልጅ አንድ አባት ያለው ስለሆነ እናቱ በድንግልና ነው የምትወልደው። በድንግልና ባትወልደው ሌላ አባት ቢኖር ግን የአብ ልጅ ሊባል አይችልም። ስለዚህ ድንግልና ወደ አብ ልጅነቱ የሚያሳይ ምልክት ነው። ስለዚህ ከዮሴፍ ጋር እየኖረች በሐሳቧ ድንግል ስለነበረች ወንድ አላውቅም ይህ እንዴት ይሆናል አለች። ከዮሴፍ ጋር እኖራለሁ ከእሱ ነው የምወልደው ማለት ነው ብላ መጠየቅ ነበረባት። አሁን አንዳንድ የእምነት አስተሳሰብ ያላቸው ሰዎች እንደሚያስቡት ከሆነ ግን መንፈስ ቅዱስ በውስጧ ስለሚሰራ እንደዚህ አይነት ሀሳብ በውስጧ አልነበረም። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። አሁን በጣም ከባድ ነገር ነው የጠየቀችው። እንዴት ነው የሚሆነው ያለችው። የእግዚአብሔር ጸጋ ከትከሻ በላይ ነው፣ ከሸክም በላይ ነው። እኛ እንኳን የእግዚአብሔር ልጆች ናችሁ ስንባል፣ ድናችኋል ስንባል እንዴት ነው የሚከብደን? እንዴት ነው የሚከብደን? ይህ እንዴት ይሆናል እንላለን እንደመቤታችን። እሷ ምን ያለችው እንዴት ይሆናል? እኔ ባሪያ የተናኩኝ ሴት ደካማ ብላቴና ነኝ፣ እንዴት ይሆናል ነው ያለችው። መንፈስ ቅዱስ እንደሚያከናውን ነገራት። መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም በአንቺ ላይ ይሰራል። ከአንቺ ደግሞ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። በኢሳይያስ ትንቢት ምዕራፍ 6 ቁጥር 5 ላይ መላእክቱ ሱራፌል በሰማይ የእግዚአብሔርን ዙፋን ሲያገለግሉ ሲያመሰግኑ ቅዱስ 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 እያሉ ሶስቴ ቅዱስ ካሉ በኋላ ደግሞ አንዴ የሰራዊት ጌታ እያሉ ይዘምራሉ። ቅዱስ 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 ማለት አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብሩክ ነህ ብለው ነው የሚዘምሩላት። ቅዱሱ የእግዚአብሔር ልጅ ነው ማለት ከሶስቱ አንዱ ቅዱስ አንቺ የምትወልጂው እሱ ነው አላት። ሚስጥረ ሥላሴን ጭምር ነው የነገራት። የልዑል ልጅ እንደሆነ ሲነግራት የአብን ነገር ተናገረ። ስለሚወለደው ስለ ኢየሱስ ስለ ልጇ ሲነግራት የወልድን ነገር ነገራት። ስለ መንፈስ ቅዱስ አሰራር ሲነግራት የመንፈስ ቅዱስን ነገር አሰራር ነገራት። ስለዚህ ለእመቤታችን አምስቱን አዕማደ ሚስጥራት እንደነገራት ነው የሚቆጠረው። ሚስጥረ ሥላሴን እና ሚስጥረ ሥጋዌን ሰው ስለመሆኑ በደንብ አድርጎ አስረዳት። እነሆ ዘመድሽ ኤልሳቤጥ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ስድስተኛ ወር ነው። ለእግዚአብሔር የሚሳነው ነገር የለም አላት። አስገራሚና አስፈንዳቂ ነገር ነገራት። ዘመዷ አክስቷ ኤልሳቤጥ በመካንነት ትኖር የነበረች የካህን ሚስት ናት። ባለፈው እንዳየነው ብዙ ሐዘን የነበረባት እናት ነች። እግዚአብሔር እንደጎበኛት ነገራት። 6 ወር እንደሞላት ለእግዚአብሔር የሚሳነው ነገር የለም ሲላት፣ አሜን እንደ ቃል ይደረግልኝ እኔ ባሪያ ነኝ አለች። አመነች። እግዚአብሔር ይችላል አለች። ዘካርያስን በለጠችው፣ አመነች። እሷ በተፈጥሮ ሕግ ታይቶ የማይታወቀውን አመነች፣ እግዚአብሔር ይችላል ብላ። ስለዚህም ቃል ስጋ ሆነ፣ ኢየሱስ የእግዚአብሔር ልጅ በማኅፀነ ማርያም ስጋ ሆኖ ተጸነሰ ማለት ነው። ክብር ይግባው። በጣም ትልቁን ታሪካችንን የተማርነው። በዚህ ታሪክ ውስጥ ምን ተማራችሁ? እመቤታችን ምን አስተማረቻችሁ? ምን እስገባችሁ? ሀሳባችሁን ታኖራላችሁ። የእግዚአብሔር